Hi፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ተመልሼ መጥቻለሁ። በጠየቃችሁኝ መሰረት ትልቅዬ sponge cake አብረን እንስራ ብዬ። ለዛ የሚያስፈልገን ነገር እዚህ ጋር ስድስት እንቁላል አለኝ እንደምታዩት፣ baking powder ያስፈልገናል። 2 ኩባያ ፍርኖ ዱቄት፣ የስንዴም ይሆናል። ይሄ ስንዴ ዱቄት ነው የኔ። እዚህ ጋር ደግሞ ወተት 1 ኩባያ፣ ዘይት ግማሽ ኩባያ ያስፈልገናል። ዛሬ በኩባያ ባላችሁ መሰረት በግራም ሳይሆን በኩባያ ነው የምንሰራው። አብረን ወደ አሰራሩ እንሂድ። መጀመሪያ እንቁላሉን እንለያለን። እንደዚህ ቢጫውን ከነጩ አስኳል በደንብ ከለየን በኋላ ለየብቻ እንመታቸዋለን ማለት ነው። ይቅርታ፣ ስኳር አላስገባውም ነበረ። አሁን እዚህ ጋር አንድ ኩባያ ስኳር፣ ሁሉም አንዳንድ ኩባያ ማለት ነው። Measure ኡ እንደዛ ነው። አሁን ቀጥዬ እንትኔን እመታለሁ፣ ነጩን፣ የእንቁላሉን ነጩን part ማለት ነው። ብቻውን መተዋለሁ ስኳር እየጨመርኩ። ይኸውላችሁ ለ1 ደቂቃ ያክል እንዲህ ከመታሁት በኋላ ያው እንደዚህ አረፋ ይመስላል። በደንብ ወፈር ያለ አረፋ። እንዲህ ከሆነ በኋላ ስኳሬን እየጨመርኩ ደግሞ እመታዋለሁ ማለት ነው። እኔ ግማሽ ኩባያ ነው የወሰድኩት፣ ለእናንተ ሙሉ ተጠቀሙ። በጣም ሲበዛም ስለማልወድ ነው እንደዚህ ስኳር። እንዲህ በደንብ እስኪዋሃድ ድረስ ለ2 ደቂቃ ድረስ እንደዚህ ከመታነው በኋላ ይሄ ወደ ጎን ትተን ደግሞ ቢጫውን እንመታለን። እንደዚህ ከመሰለ በኋላ አያችሁት፣ ወፈር ያለ ነው፣ ቆንጆ ይሆናል። እንደዚህ እጅ ላይ ጠበቅ አድርጎ ይይዛል። አሁን ቀጣይ ደግሞ ቢጫውን አስኳል ለብቻው መጥቼ እናዋህደዋለን ማለት ነው። አሁን ቢጫውን እንመታለን ማለት ነው። በእጃችን ስኳር ትንሽ አስቀርቻለሁ። ከዛ ላይ እዚህ ላይ አብሬ አዋህደዋለሁ ማለት ነው። እዚህ ላይ እንደዚህ አድርጌ በደንብ እመታዋለሁ በእጅ ማለት ነው። ከዚህ በኋላ በእጅ ነው የሚቀሪው ነው የምንሰራው። ቢጫውን ነጩን አስኳልም በእጅ መምታት ይቻላል፣ ግን በጣም ያደክማል፣ ጊዜ ይወስዳል። እንደዚህ አይመጣልንም ቶሎ እንጂ በእጅ መስራት ይቻላል። ቀጣይ አሁን እዚህኛው ላይ ቢጫው ላይ ወተቴን እጨምራለሁ። 1 ኩባያ ወተት። ያው ትልቅ ኬክ ስንፈልግ መጀመሪያ ባሳየኋችሁ ልክ እጥፍ አድርጋችሁ መስራት እኮ ነው። የነበረውን እንደነበር አድርጋችሁ አሁን 1 ኩባያ ከተጠቀምኩ በዚህኛው ላይ እናንተም ሁለት አድርጋችሁ ተለቅ ያለ ከፈለጋችሁ ሁለት አድርጋችሁ መስራት ትችላላችሁ። በጣም ቀላል ነገር ነው። ይሄን ከበጠበጥን በኋላ እንደዚህ ወደ ነጩ አስኳል ጋር ቀስ ብለን እናገናኘዋለን። ትክክል እንደዚህ ማድረጉ ዋናው ጥቅሙ ትክክለኛውን sponge cake እንዲሰጠን ነው። ውስጡ ፍትፍት ያለ ቆንጆ እንዲሆን ነው እንደዚህ የምንሰራው። አንድ ላይ አድርገንም መተን መጋገር እንችላለን፣ ግን አይነቱ ይለያያል። እንዲህ የምንሰራውና አንድ ላይ ሁሉንም አድርገን መተን የምንሰራው የስፖንጅ አይነቱ ይለያያል። ይሄ በጣም soft ስስ ነው፣ ያኛው ጠበቅ ይላል። አሁን እንደዚህ በደንብ ካዋያችሁት እንዲህ ካዋሃድኩት በኋላ ቀጣይ እንትን እጨምራለሁ ማለት ነው። ዱቄቴን እጨምራለሁ። እዚህ ጋር 2 ኩባያ ዱቄት አዘጋጅቻለሁ። ትንሽ ትንሹ እንደዚህ እያደረግን በአንዴ ሁሉንም ሳይሆን እንዳይጓጉልብን እያየን እንጨምራለን። ይኸውላችሁ አንድ ኩባያዬን ከጨመርኩ በኋላ ዱቄት ሁለተኛ ኩባያዬን ደግሞ እንደዚህ እዚህ ጋር አድርጌ እጨምራለሁ ማለት ነው። ይኸው ሙሉ ሙሉ 2 ኩባያ። የመጨረሻውን ዙር ጨምሬ ጨርሻለሁ። ይሄን ካዋሃድኩት በኋላ ቀጣይ ዘይታችንን እንጨምራለን። ከዛም ደግሞ baking powder ኣችንን እንጨምራለን ማለት ነው መጨረሻ ላይ። አሁን ደግሞ ይሄ እንደዚህ ካዋሃድኩ በኋላ ግማሽ ኩባያ ዘይት እጨምራለሁ። ከዛ ዋህጄ ከጨረስኩ በኋላ በደንብ baking powder እጨምራለሁ ከላይ ማለት ነው። በጣም ቀላል ቀላል ስራ ነው። በጣም ብዙም እንደምትወዱት ተስፋ አደርጋለሁ። በጠየቃችሁኝ መሰረት ነው የሰራሁት። አሁን baking powder፣ አንድ baking powder ይበቃዋል። ብዙም ማብዛቱ ጥሩ አይደለም። ከዛ እናዋህዳለን እንደዚህ። ይኸው እንዲህ ካረኩ መጨረሻ ላይ ከጨረስኩ በኋላ እዚህ ጋር አጠገብ ያገኘሁት ሎሚ ነው። ሎሚ ያለኝ ትንሽ ለ taste ኡ ፈቅፈቅ አደርጋለሁ። እናንተ ቫኒላ ማድረግ ትችላላችሁ። ብርቱካንን ባጠገባችሁ የምታገኙትን ነገር ፈቅፈቅ አድርጋችሁ ለ taste ለሽታ ማድረግ ትችላላችሁ ማለት ነው። እኔ ትንሽ ቦረሽ አደርግበታለሁ ሎሚ። ይኸውላችሁ መጋገሪያ ትልቅ ሳህን የተጠቀምኩት ይህንን ይመስላል። እናንተ ከፈለጋችሁ እንደዚህ ክብም ሳህን ከሌላችሁ በጠፍጣፋው በራሱ በ oven ሳህኑ መጋገር ትችላላችሁ። ከዛ እየቆራረሳችሁ ደራርባችሁ መስራት ትችላላችሁ። በዛ መንገድ። አንድ ጥያቄ አንድ ጠይቀሽ ነበር፣ ግዴታ circle መሆን አለበት ወይ ብለሽ ጽፈሽልኝ ነበር። No፣ ችግር የለውም፣ ባለ መጠቀም መጋገር እንችላለን። እራሳችን በቢላው ቅርጽ መስጠት በቅርጽ ማውጣት እንችላለን በምንፈልገው አይነት። አሁን ወደዚህ ወደ የሚቀጥለው እንሂድ ማለት ነው። እዚህ ጋር ሊጡን አዘጋጅቻለሁ። አንድ ጊዜ ነው የምጋግረው። እሺ፣ አሁን እንደምታዩት ሁሉ ነገር ጨርሼ oven ውስጥ ልከተው ነው። አንዳንድ ልጆች የጠየቃችሁ ጥያቄ ነበረ፣ oven ኣችን ከታች ብቻ ነው የሚሰራው ብላችሁ ነበር። የኔም ከታች ነው የሚሰራው ያሁኑ oven ኤ፣ ችግር የለውም። መጀመሪያ በደንብ አድርገን ካጋልነው በኋላ ነው ሊጡን መጨመር ያለብን እኩል እንዲበስል ማለት ነው። ለደቂቃው ደግሞ ከ35 ደቂቃ እስከ 36 ድረስ ባሉት ደቂቃዎች በስሎ ይወጣል ማለት ነው። እና ለጥያቄ አንደኛው መልስ ይሆናል። ሁለተኛ ነገር ደግሞ baking soda ችግር አያመጣም ወይ ብላ የጻፍሽልኝ አንድ ልጅ አለች። ችግር የለውም፣ አደጋ የለውም። Especially ትንሽ ከ baking soda ትንሽ ነው ልዩነቱ፣ ኃይል አለው እንጂ ችግር የለውም። ለጤናም ይመከራል። ምንም አይነት ችግር አይፈጥርም። የኬክ especially ለኬክ ተብሎ የሚሰራ ነው፣ የተሰራ ነገር ነው። እና የምግብ አለ፣ የቤት ማጽጃ ማጽዳያ አለ ማለት ነው። ቤት የምናጸዳበት baking soda ነው እሱ የሚባለው። እሱን ጥንቃቄ ማድረግ አለብን። ሁሉም አይደለም፣ ለምግብ ተብሎ special የተሰራውን ብንጠቀም ምንም አይነት side effect ም ሆነ ችግር አይመጣም። እና ይሄንን ይመስላል። ጥያቄያችሁን በመሀል በመሀል እንደዚህ በምሰራ ሰዓት እመልስላችኋለሁ። ያየው ነው። ያው ከአንዳንድ ከልጆች ጋር ትንሽ ስላልተመቸኝ ነው የቆየሁት። አሁን በሚቀጥለው ድረስ እስከምንገናኝ ደግሞ ያው ሌላ ደግሞ አይቼ መልስ አዘጋጅቼ ይጠብቃቸዋል እንገናኛለን ማለት ነው። አሁን ወደ oven እከታለሁ። ይኸውላችሁ ይሄ ይመስላል ኬኩ ከ35 ደቂቃ በኋላ በስሎ ወጥቷል። እንደምታዩት በጣም ትልቅ ኬክ ነው። አሁን ሳህን ላይ እናደርገውና ውስጡ ምን እንደሚመስል አብረን እናየዋለን። መጀመሪያ ዙሪያውን ትኩስ ስለሆነ እንደዚህ አድርገን ለማውጣት እንደዚህ አድርገን እናውጣለን። ይኸውላችሁ ይሄን ይመስላል። በጣም ትልቅ ኬክ ነው። አሁን በሳህን ላይ እንገለብጠውና ውስጡ ምን እንደሚመስል አብረን እናያለን። ትኩስ ስለሆነ ይኸውላችሁ በጣም ትኩስ ነው። ይህንን ይመስላል ማለት ነው የዛሬ ኬኬ እንዳላችሁኝ በትልቁ ይኸው ይህን ይመስላል። አሁን ውስጡን አብረን እናያለን። በጣም ትኩስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሜን። ይኸውላችሁ ይሄን ይመስላል። በጣም ስፖንጅና በጣም ቆንጆ ኬክ ነው እንደምታዩት እዚህ ጋር ይሄን ይመስላል። ይኸውላችሁ ይሄ ይመስላል ስፖንጅ ኬካችን። በጣም ቆንጆና በጣም ስፖንጅ የሆነ ኬክ ነው እንደምታዩት፣ ትኩስ ነው ገና። እና ይሄ ይመስላል የዛሬ ፕሮግራሜ። በሚቀጥለው እስከምንገናኝ በጣም ነው የማመሰግነው። መልካም ቀን ይሁንላችሁ። ቻው።